አውደ ቱሪስት።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን ቆያችሁ? እንደምን ከረማችሁ? ሳምንቱ እንዴት አለፈ? ሳምንቱ በፍቅር በጤና አሸወይና ሆኖ እንዳለፈ ተስፋ እናደርጋለን። እኛ ሳምንቱን እንደተለመደው በቱሪዝም ይዘን መጥተናል። ፕሮግራሙን እየመራን እኔ ዘሪሁን አለማየሁ እንዲሁም ሰብለ
አብራችሁ ነን።
ሰብሌ እንኳን ደህና መጣሽ።
እንኳን ደህና ቆየህ ዜድ።
ሳምንቱ እንዴት አለፈ?
ሳምንቱ አሪፍ ነበር። ያው የሴቶች ቀንን ማክበረን አይደል?
እንግዲህ አሀ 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 ምን ብዬ wish ላርግ አሁን?
አዎ።
እንዴት መልካም ምኞቴ እንዴት ነው የምገልጸው? እንኳን
ለሴቶች ቀን
አደረሳችሁ። መልካም እንግዲህ ክቡራትና ክቡራን አድማጮቻችን አውደ ቱሪስት ጀምረዋል። አውደ ቱሪስት በአዋሽ ኤፍኤም 90.7 ዘውትር ሮብና ሐሙስ ከ9 እስከ 8፣ ይቅርታ ከ8 እስከ 9 የሚተላለፍ የእናንተው ድንቅ ፕሮግራም ነው። ፕሮግራማችን እንግዲህ እንደተለመደው ዛሬ
ዛሬ ወደ ደቡብ ክልል።
ወደ ደቡብ አካባቢ ይዞን ይሄዳል።
አዎ፣
ትንሽ በሙዚቃም ወደ ጅማም ወደ ሀረርም ጎራ እያልን በዛውም የቱሪስት መዳረሻዎች ምን ይመስላሉ፣ እዛ አካባቢ ምን አለ የሚለውን እግረ መንገድን በሙዚቃ ነው ዛሬ የምንገልጽላችሁ ማለት ነው።
አዎ፣
ለሀሳብ አስተያየታችሁ 6804 ላይ ባጭር የጽሁፍ መልእክት ብታቀብሉን ሀሳባችሁን እሴት ተጨምሮበት ወደ እናንተ ይመለሳል። በ0115543319 ላይ ደግሞ ደውላችሁ እንግዲህ ሁሌም እንደምንለው ሀሳባችሁ ሀሳባችን ነውና በቱሪዝም ላይ፣ በባህል ላይ፣ በታሪክ ላይ የምንይዘው የምናወራበት ርዕሰ ጉዳይ ካለ እንግዲህ አርሂቡ ብለናል።
ሀሳባችሁን ለግሱን ነው።
እንግዲህ ሀረር ስናነሳ በጣም ብዙ ነገሮችን እናነሳለን።
እም፣ እም፣
እንግዲህ እስኪ ስለ ሀረር የሚያወድስ ሙዚቃ አንስተን ስለ ሀረር የተወሰነ ነገር ሳንል ማለፍ ትንሽ ይከብዳል እና እንግዲህ ከአዲስ አበባ 525 ኪሎ ሜትር ላይ ርቀት ትገኛለች።
አዎ፣
ሀረር ለመሄድ መጀመሪያ እስኪ ከዚህ እንነሳና ለመሄድ አውሮፕላንም የሰርቪስ ትራንስፖርትም በመኪና መሄድ እንችላለን።
እህ፣
እንግዲህ መኪናን ስናስብ የ local ና አሁን express ባሶች አሉ፣ ቆንጆ ባሶች አሉ። እነሱን ተጠቅመን መሄድ እንችላለን። አውሮፕላንም እንደዚሁ።
እም፣
ሀረር ከተማው ላይ አየር ማረፊያ የለም፣ ግን ድሬዳዋ ላይ ከ old city ወይም ደግሞ ከጥንታዊቷ ከተማ ራቅ ብሎ በ58 ኪሎ ሜትር ርቀት ላይ ከድሬዳዋ ወደ ሀረር 58 ኪሎ ሜትር ነው የሚርቀው።
አዎ፣
እዛ ከጅግጅጋ ደግሞ በ100 ኪሎ ሜትር ርቀት ላይ አየር ማረፊያ አለ። ከሀረር ለመሄድ አማራጮቹ ሶስት በአየር ሁለት አለ። የመሬትን ትራንስፖርትን ስንጠቀም ደግሞ አንድ አለ።
አዎ፣
እንግዲህ ሀረር በጣም ምንድነው richest ወይም ደግሞ በጣም የዚህ የቱሪዝም መዳረሻ ሀብት ያለበት ነው።
እም፣ እም፣
ምክንያቱም ስናልፍ በጣም ብዙ የቱሪዝም መዳረሻዎችን እያለፍን ነው። ለምሳሌ አዋሽን ራሱ ይሄ አቀማመጧ ራሱ ከ core Rift Valley ወይም ደግሞ በ Rift Valley ውስጥ የምትገኝ ከተማ ነች ወይም የምትገኝ አካባቢ ነው። የሀረርጌ ምስራቅ ምንድን ነው የምስራቅ ኢትዮጵያ እምብርት ላይ ነው። አሁን የሀረርን አቀማመጥ ብዙ ጊዜ ወይ ክቡራትና ክቡራን አድማጮቻችን ካርታ ላይ አይታችሁ ከሆነ ልክ የአዲስ አበባን የኢትዮጵያ እምብርት ካልን የምስራቅ ኢትዮጵያ ደግሞ ሀረር እምብርት ብለን መጥራት እንችላለን። እንግዲህ ይህንን ካልን እስኪ ሀረር ምናልባት የተወሰኑ ነገሮችን ነካ ነካ በወፍ በረር ነካ ነካ አድርገን እናልፋለን። ምክንያቱም ምናልባት በስራም አጋጣሚ በተለያዩ አጋጣሚ ወደ ሀረር የምትሄዱ አድማጮች ትኖራላችሁና ይሄንን ብለን እናልፋለን። በጣም የሚገርመው ነገር ሀረር ያለችው በረሃ ወይም Rift Valley zone ውስጥ ስምጥ ሸለቆ ውስጥ ነው ያለችው።
እም፣ እም፣
ከአፋር ከዳሎል depression በደቡብ በኩል በጣም ሞቃታማ፣ አፋር እንደምናውቀው የእሳት ተራራ ወይም የእሳት ሐይቆች ያሉበት ቦታ ነውና ከዛ ወረድ ብላ ግን በጣም የሚመችና ተስማሚ fertile የሆነ ወይም ደግሞ ለም መሬት ወይም ጥሩ የአየር ሁኔታ ቀዝቃዛማ የአየር ሁኔታ ያላት ነች።
አዎ፣ እም፣
ከ1300 እስከ 2200 above sea level ከባህር ጠለል በላይ ነው ያለችበት ቦታ ምንድን ነው? ሁለት አይነት መልክዓ ምድር አላት። ተራራማና ሜዳማ መልክዓ ምድር አላት። ትንሽ ሜዳማው እንኳን ከ1300 እስከ 1350 ነው low elevation ወይም ደግሞ ዝቅታው ከባህር ጠለል በላይ እና ቆንጆ የአየር ሁኔታ ባልተለመደ ሁኔታ ከምስራቅ ኢትዮጵያ ከተሞች ወይም አካባቢዎች ሀረር እጅግ በጣም የሚያምርና ውብ የተፈጥሮ አቀማመጥ የተላበሰች ኢትዮጵያዊት ከተማ ነች። በጣም ጥንታዊ ከተማ ነች። እንግዲህ ብዙ ድርሳናቶች አሚር ኑር እንደመሰረቷት ይናገራሉ። ግን ከዛ በፊት ብዙ መጽሐፍቶች ደግሞ ወይም ብዙ ተከትበው የሚገኙ ሀረር ከተማ እንደነበረች፣ ከዛ በፊትም የተለያዩ ጥንታዊ ነገሮች ግኝቶች እንደነበሩ ሀረር ላይ በተለይ ይሄ archaeological ጥናቶች ይጠቁማሉ። አደን ይካሄድ ህዝቦች እንደነበሩ ሀረር አካባቢ እና ሀረር የተመሰረተችው በዚሁ አሁን ላይ በምንጠራው በቅርብ ዘመን ሳይሆን እጅግ በጣም ወደ ሩቅ ጥናቱ archaeological ኡ ጥናት ሀረር ላይ አላለቀም። እንግዲህ ወደ ምናልባት ሀረርን ስናነሳ የጀጎል ግንብን እናነሳለን። የጀጎል ግንብን ስናነሳ ይሄም የጀጎል ግንብ አሚር ኑር ሙጃሂድ ናቸው ያሰሩት። 1551 እስከ 52 ይገመታል የተሰራበት። ያው አንዳንዴ ጥናቶች ወይም ደግሞ ድርሳናቶች የተለያዩ ሰዎች ይጽፏቸውና አንዱ የተለያየ አይነት ይዘት ይኖራቸዋል።
የተለያየ አይነት
ይህ wall ወይም ደግሞ ምንድን ነው ግንብ የደህንነት ወይም ደግሞ ከጥቃት ለመከላከል ተብሎ ነው የተሰራው። በዛን ዘመን ብዙ movement ኦች ነበሩ፣ ወይም ደግሞ አንዱ አካባቢ ወደ አንዱ አካባቢ እንቅስቃሴ ነበርና ይሄ የህዝብ pressure ወይም የህዝብ እንቅስቃሴን ለደህንነትም ጭምር ተብሎ የተገነባ ግንብ ነው። 48 ሄክታር ይሸፍናል። ዙሪያው 48 ሄክታር ይሸፍናል። ዙሪያው ደግሞ circle ኡን 6666 ሽፋን አለው። የዙሪያው ስፋቱ 6666፣ 4 ሜትር ከፍታ አለው። ከ50 ሳንቲሜትር እስከ 75 ሳንቲሜትር ደግሞ የግንቡ ስፋት ነው። Wall ኡ የተገነባው ስፋቱ እስከዚህ ድረስ ይሸፍናል። እንግዲህ ስለ ሀረር ካነሳን አምስቱን ስሞች ሳንጠቅስ ለማለፍ ትንሽ እንገደዳለን። ማነው ሳንጠቅስ ለማለፍ ትንሽ ይቸግረናል። ምክንያቱም wall ኡን ካየን በነገራችን ላይ አስታራቂ መንገድ የምትባላለች። አስታራቂ መንገድ ወይም አንድ ሰው ሁለት ሰው ለማለፍ በዛ መንገድ እንዴት ሆኖ መሰለሽ ሳትፈልጊ ናለፍ ናለፍ ብለሽ wow እና አስታራቂ መንገድ ይባላል።
ትባባላለህ።
እና ምናልባት ሀረርም ስትሄዱ ይህችን መንገድ ጎብኝታችሁ አይታችሁ ብትሄዱ በጣም አሪፍ ነው። በጣም የሚገርመው ነገር የግመል ገበያ አለ ሀረር ላይ። በጣም ግመሎች ምንድነው camel market በጣም የሚገርም colorful። የሀረር ገበያዎች በነገራችን ላይ ሁላቸውም colorful ናቸው። በጣም ያምራሉ። በጣም እጅግ ሀረር መንደሮቹ፣ የሀረር ቤቶች፣ የሀረር መስጊድ እና እጅግ በጣም የሚያምር ነው። የተወሰኑትን እስኪ ከሁሉንም ሀረርን በዚህ ሰዓት ውስጥ መጥቀስ አይቻልም።
መጥቀስ አይቻልም።
የተወሰኑትን ነገር ብለን እናልፋለን። አርተር ራምቦ ሙዚየም እጅግ በጣም ብዙ ታሪካዊ የሀረርና የኢትዮጵያ ቅርሶች በተለይ ደብዳቤዎች ሚኒሊክ፣ ራስ ተፈሪ መኮንን የተላላኩት፣ ከዛም በፊት የነበሩ ደግሞ ከአረብ ሀገር ወይም ደግሞ ከ Ottoman Turk Empire ጋር የተጻጻፉት ትልልቅ ጥንታዊ ደብዳቤዎች፣ ድርሳናቶች የሚገኙበት ሙዚየም ነው። እንደዚሁም የሀረር National Museum አለ። የሀረር ብሔራዊ ሙዚየም ስለ አካባቢው ስለ ሀረሪ ሕዝብ የሚያወራ የተከተቡበት ብዙ ክታብ ያለበት ሙዚየም ነው። እንግዲህ ትልልቅ መስጊዶች አሉ። እነዚህም በነገራችን ላይ ሀረር ልዩ የሚያደርጋት ስንተኛው ከመካ፣ ከመዲና፣ ከኢየሩሳሌም ቀጥሎ ሶስተኛው ቅዱስ ከተማ ነች ትባላለች። በተለይ በእስልምናው 99 መስጊዶች በግንብ ውስጥ ብቻ የሚገኙ ናቸው።
በእስልምና
በግንብ ውስጥ ናቸው ብቻ። ሌሎችም እንደዚሁ ታሪካዊ ታላላቅ አብያተ ክርስቲያናቶች አሉ። ሀረር በጣም እጅግ ብዙ ዘርፈ ብዙ ከብዙ angle ልንጠቅስላት የምንችለው የቱሪስት መዳረሻ ነች። በጣም በጣም በትንሽ ቦታ በጣም ብዙ ነገር የምናወራላት ከተማ ነች። እስኪ ምናልባት አሁን ጀምሬዋለሁ እንጂ ለአድማጮች ሽልማት የምንሸልምበት ጥያቄ ማድረግ እንችል ነበር፣ ግን ለሌላ ጊዜ ዛሬ እንንገራቸውና ለሌላ ጊዜ እንመለሳለን።
እሺ።
የሀረር የጀጎል ግንብ አምስት በሮች አሉት። እነዚህም አምስት በሮች በአራት ቋንቋ ስም አላቸው። በአማርኛ፣ በኦሮምኛ፣ በሀረርኛ እና በአረብኛ። በሀረሪ ልጀምር። ሱቅጢ በር፣ ሱቅጢ በሪ እንደዚህ ነው። ሱቅጢ በሪ ነው። ሱቅጢ በሪ፣ አርጎ በሪ፣ አሱኒ በሪ፣ ሱማ አዳን በሪ፣ በድሪ በሪ። ይሄ የሀረርኛ ነው ወይም የሀደርኛ። የአማርኛው ሰንጋ በር፣ ኤረር በር፣ ፉላኔ በር፣ ሸዋ በር፣ ቡዳ በር ብለው ይጠራሉ። በአማርኛ ብዙ ጊዜ እኛም ላጠራር ስለሚመቸን ከድሮ ጀምሮ ይህኛውን ስም ይዘነዋል።
አዎ።
አረብኛው ደግሞ አቡ ሰላም የመጀመሪያው በር ነው። ይሄ ወይም ደግሞ ሰንጋ በር ወይም ሱቅጢ በሪ የምንለው በሀረርኛ። ባቡ ረማህ ይሉታል ሁለተኛው። ሶስተኛው ባቡል ፈታህ ይሉታል ሶስተኛው። ባቡ ናስር አራተኛው ነው። ባቡል ሐኪም አምስተኛው ነው። ወደ ኦሮምኛ ደግሞ ካራ ሶፊ፣ ካራ ኤረር፣ ካራ ፈላና፣ ካራ ፈላና፣ ካራ ሀምራሳ፣ ካራ ቡዳዋ። ከአማርኛው ጋር ትንሽ የመመሳሰል ነገር አለው እና ይህንን ይመስላል ስለ ሀረር በወፍ በረር።
አዎ፣ የኦሮምኛው
ሌላ ጊዜ ግን እያንዳንዳቹ አምስቱን በሮች የራሳቸው ትርጓሜ ያለው አዎ ስማቸው በሰፊው እንመጣበታለን።
አዎ፣ በሰፊው ለሌላ ጊዜ።
ክቡራትና ክቡራን አድማጮቻችን እንግዲህ ወደ ምስራቅ ኢትዮጵያ ሄደን ያየነው የሀረርን በወፍ በረር ምንድን ነው ወይም በወፍ በረር ቅምሻ እንበለው በተወሰነ
የሀረር አዎ፣ በተወሰነ ያው ሰፊ ነው በጣም ጊዜም አይበቃም እንዘርዝረው ካልን ግን በተወሰነ መልኩ ያው ለማየት ሞክረናል።
አይበቃም፣ እጅግ በጣም በተወሰነ። ቀጣዩ ፕሮግራም እንግዲህ እስኪ ወደ ደቡብ ኢትዮጵያ ወይም ደግሞ ወደ መሀል ደቡብ ኢትዮጵያ አይባልም በነገራችን ላይ መሀል ኢትዮጵያ ክፍል አካባቢ ይወስደናል። ወይም ደግሞ ምንድነው central west ወይም ደግሞ የመሀል ምስራቅ አካባቢ ይወስደናል።
አዎ
እስኪ ይህንን ነገር ደግሞ ሰንደሽ ይዘሽልን የመጣሽ አንቺ ነሽ።
አዎ
እስኪ ለአድማጮቻችን።
አዎ፣ እንዳልከው ያው ወደ ደቡብ ነው በተወሰነ መልኩ እንሄድና የአንድን ማህበረሰብ ባህላዊ ሸንጎ እንመለከታለን ማለት ነው። ከደቡብ ያው የምናየው የሶዶ ክስታኔ የባህላዊ ሸንጎ የጎርደና ሴራ ይባላል። ስለዛ የተወሰነ ነገር እንላለን ማለት ነው።
መልካም መልካም።
ከዛ በፊት ስለ ክስታኔ የተወሰነ ነገር እንበል፣ ቀጥታ ወደ ባህላዊ ሸንጎ ከመሄዳችን በፊት ማለት ነው። ያው የክስታኔ ማህበረሰብ እንዳልነው በደቡብ ኢትዮጵያ በቀድሞ አጠራሩ በሸዋ ክፍለ ሀገር በአሁኑ የጉራጌ ዞን በሶዶ ወረዳ ይገኛል። የደቡብ ብሔር ብሔረሰቦች ህዝቦች ከሚገኙበት የጉራጌ ዞን ወረዳ አንዱ ሶዶ ነው። ያው የሚናገሩት ቋንቋ ክስታንኛ ይባላል። ያው ክስታንኛ በደቡብ ኢትዮጵያ የሴማዊ ቋንቋ አካል ነው። ምናልባት ወደ ቱሪዝም መስህቦች ምን አለ የሚለውን ስናይ የጥያ ትክል ድንጋይ አንዱ ነው። እንዲሁም የጻድቁ አቡነ ገብረ መንፈስ ቅዱስ ምድረ ከብድ አቦ ገዳምም እዛ ይገኛል እና አጽማቸው ምናልባት አሁን ሰኞ ዕለት እንደውም በታላቅ ይከበራል መሰለኝ እዛ አካባቢ መጋቢት 5። እነዚህ ናቸው። ሌላ በክስታኔ ማህበረሰብ ላይ የተለያዩ ባህላዊ እሴቶች መገለጫዎች አሉ። ለምሳሌ የሰርግ ስነ ስርዓቱ፣ አዳብናው፣ የለቅሶ ስነ ስርዓት፣ ኬርታ የመሳሰሉ ባህላዊ የማህበረሰቡ መገለጫ ባህላዊ እሴቶች አሉ እዛ ማለት ነው። ከዛ ውስጥ ዛሬ የምናየው ምንድነው? የጎርደና ሴራና ኬርታ የሚባሉትን ሁለቱን። ጎርደና ሴራ የምንለው የባህላዊ ሸንጎ ነው። እንዴት ነው የሚለውን ነገር እንመለከታለን ማለት ነው። የክስታኔ ሶዶ ጉራጌ ባህላዊ ሸንጎ የጎርደና ሴራ ይባላል። በዚህ ጎርደና ሴራ ከቤተሰብ ጠብ አንስቶ እስከ ከፍተኛ ወንጀል ዳኝነት ይሰጣል። ይህ ስርዓት ተጀመረ የሚባለው ከ800 ዓመት በፊት ነው። የክስታኔ አባቶች ራሳቸውን ለማስተዳደር አካባቢያቸውን ወይም ከጎረቤት በሰላም ለመኖር ብለው ያወጡት ባህላዊ ህግ ነው ይሄ ህግ ማለት ነው። ጎርደና ምንድን ነው የሚለውን ነገር ስንመለከት ጎርደና ማለት ቤት የሚሰራበት ከጽድ የሚገኝ ጠንካራ ፍልጥ ነው ጎርደና የምንለው ማለት ነው። እና ይሄ ፍልጥ ምስጥ አይበላውም፣ በቀላሉ አይበሰብስም እና ለረጅም ዓመት የሚኖር ነው። አብዛኛው በዛ አካባቢ የሚሰሩ ቤቶችም በዚህ እንጨት ነው የሚሰሩት ማለት ነው። እና ይሄ የጎርደና ሴራም የተባለበት ምክንያት ባህሉ የማያረጅ፣ ከጊዜ ወደ ጊዜ ከትውልድ ወደ ትውልድ የሚተላለፍ ነው በሚል ነው ይሄ የጎርደና ሴራ የተባለው ስያሜው የተሰጠው ማለት ነው። ይሄ የጎርደና ሴራ የምንለው ወይንም ይሄ ባህላዊ ሸንጎ ደረጃዎች አሉት። እነዚህ ደረጃዎች ምንድን ናቸው የሚለውን ስንመለከት የመጀመሪያው ሳቡኝት ይባላል ወይንም የአጥቢያ እድር ይባላል። ሁለተኛው የሀገር ሴራ፣ ሶስተኛው የጠብ ወይንም የጎሳ ይባላል። አራተኛው የውማኖ ይባላል። አምስተኛው ደግሞ የጎርደና ሴራ ይባላል ማለት ነው። እነዚህን እያንዳንዱ ምን ምን አይነት ነገር አላቸው የሚለውን እንመለከታለን ማለት ነው። የመጀመሪያው እንዳልኩ የሳቡኝት ወይንም የአጥቢያ እድር ነው። ሳቡኝት ማለት ያው እድር እንደማለት ነው። እና በጎርደና ሴራ መዋቅር ውስጥ በመንደር ደረጃ የሚቋቋሙ ትንሽ ተቋም ነው ይሄ ሳቡኝት የምንለው ማለት ነው። በመንደር ውስጥ ያሉ ነዋሪዎች አባላት ሲሆኑ በሳቡኝት ዳኛ ይመራል ማለት ነው። የዚህ የሳቡኝት ዓላማ በአባላቱ የሚደርሱ ማንኛውም ማህበራዊ የሆኑ ኢኮኖሚያዊ ችግሮችን እርስ በርስ ይረዳዱበታል። ከእንደገና ደግሞ ትንንሽ ጉዳዮች በዚህ ታይተው ዳኝነት ይሰጥበታል ማለት ነው። ለምሳሌ አሁን ከብት የሰው ላይ ገብቶ ቢያጠፋ፣ እርስ በርስ ግጭት ቢኖር በዚህ በሳቡኝት ሴራ ይታያል ማለት ነው። ይሄ የሳቡኝት ሴራ የምንለው በየዓመቱ በመስቀል ላይ የማደስ ስራ ይካሄዳል። የመስቀል በዓል ደመራ ማግስት የሳቡኝት አባላት በሙሉ ተሰብስበው ደመራው በነደደበት ዙሪያ በመቆም ቃል ኪዳናቸውን ያድሳሉ። በዚህ ስርዓት ላይ ያልተገኘ ሰው ከዛ ማህበረሰብ ከዛ ተቋም ይገለላል ማለት ነው። እና ይሄ የሳቡኝት ሴራ የምንለው እንዳልኩ በትንሹ ቀለል ያለ ጉዳይ የሚታይበትና እርስ በርስም የሚረዳዱበት ነው ማለት ነው። ሁለተኛው የሀገር ሴራ የሚባለው ነው። የሀገር ሴራ የሚባለው እንዳልኩ በዚህ ላይም ኢኮኖሚያዊ ወይም ሃይማኖታዊ ጉዳዮች ይታያሉ። በዋነኝነት የመጀመሪያ ያልነው ሳቡኝት ላይ ሊፈቱ ያልቻሉ ጉዳዮች ወደዚህ ይመጣሉ ማለት ነው። ወደ ሀገር ሴራው መጥተው ይታያሉ ማለት ነው። ይህ ሸንጎ የሀገር ሴራ የምንለው ከጎሰኝነት ነጻ የሆነ ነው። በአካባቢ በታወቁና በተከበሩ ሽማግሌዎች ነው የሚመራው ማለት ነው። እና ፍርድ ይሰጥበታል። ቀለል በሳቡኝት ያልተቻሉ ጉዳዮች ወደዚህ ነው የሚመጡት ማለት ነው። እና ለምሳሌ አንድ ሰው አጥፍቷል ብሎ ቢወሰንበት በዚህ ይግባኝም ይጠይቃል። ልክ እንደ ዘመናዊ ፍርድ እንደማለት ነው። ይግባኝ ይጠይቃል። ያ ይግባኝ የሚያቀርበው አካል ገፍቼ ይባላል። ገፍቼ ማለት ያው እጅግ የታወቁ ሽማግሌዎች የሚመሩት ማለት ነው። ገፈቼ ማለት። እና እንዳልኩ ሳቡኝት ላይ ያልተወሰኑ ውሳኔዎች በዚህ ላይ ይወሰናሉ ማለት ነው። ሶስተኛው የጠብ ወይንም የጎሳ የምንለው የጥብ ወይንም የጎሳ ይባላል። ይሄኛው ደግሞ እንዳልኩ ያው ከባለ ሸንጎች ሶስተኛው ነው። ይሄ በዝምድና በሀረግ ትስስር ላይ የተመሰረተ ነው። ይሄ የጥብ የሚባለው ማለት ነው። ይህ ሸንጎ በጎሳው አባላት መካከል እርስ በርስ የሚፈጠሩ አለመግባባቶችን ይፈታል። ጎሳው መካከል እርስ በርስ አለመግባባት ችግሮች ሲፈጠሩ በዚህ በጥብ የጥብ ይባላል ወይንም የጎሳው እንደማለት ነው። የጥብ ማለት ነው እና በዚህ ይታያል ማለት ነው። ከእንደገና ደግሞ እርስ በርስም ይሄ ጎሳው ስርቆት፣ ግድያ፣ ይሄ አካል ማጉደል ወንጀል ውስጥ እንዳይገቡም እርስ በርሳቸው አጠንክረው ይሰራሉ ማለት ነው። ችግሮች እንዳይከሰቱ ምናምን እርስ በርሳቸውን በመረዳዳት ይሰራሉ ማለት ነው። ከእንደገና በጎሳ የሚፈጠሩ ችግሮች በዚህ በጥብ እንትን ይፈታል ማለት ነው። አራተኛው ኦማኖ ይባላል ወይንም ጉታቻ ይባላል። ይሄኛው አራተኛው ደግሞ ማለት ነው። ይሄ ከበድ ያሉ ወንጀሎች የሚታዩበት ነው። ቅድም ያልነው የሳቡኘት የሀገር ሴራ እንደማለት ነው።
የፌዴራል ፍርድ ቤት
አዎ፣ ከበድ ያሉ ነገሮች ወደዚህኛው ነው የሚሄዱት ማለት ነው። እና የዚህ ሸንጎ ስርዓት ላይ የሚታዩት እንዳልኩ ከፍ ያሉ ወንጀሎች ድርጊቶች በዚህ በወማኖ በሚለው ሴራ ላይ ይታያሉ ማለት ነው። ለምሳሌ አሁን ነፍስ ማጥፋት፣ አካል ማጉደል ጋር የተያያዙ ጉዳዮች በዚህ እንትን ይታያሉ። እንደ ከፍተኛ ፍርድ ሰጪ አካል ማለት ነው ይታያሉ ማለት ነው። ፍርድ ሰጪዎቹ በነገር አዋቂዎች የሚታመንባቸው የሀገር ሽማግሌዎች ናቸው። ቢያው ማህበረሰቡ የሚተማመንባቸው ይዳኛኛል ብለው የሚያስቡት የሀገር ሽማግሌዎች አሉ። በእነሱ ነው የሚዳኘው ማለት ነው። ይሄ እንትን ያው ስልጣኑ ከዘር ወደ ዘር ይተላለፋል እና እንዳልኩ በመላው በክስታኔ ማህበረሰብ ዘንድ ይሄ ነገር ተቀባይ ነው። በዚህ እንትን ላይ በውማኖ ባልኩ ላይ ወይንም ይሄ በአጠቃላይ ይሄ ጎርድና ሴራ ላይ ማንም ሰው ጠብ ቢፈጠር ቢጣላ ና ከተባለ አይቀርም። ምክንያቱም ይከበራል በማህበረሰቡ ዘንድ ማለት ነው። እና ይሄ ኦማኖ የሚባለውም ልክ እንደዛው ነው። ማንም ሰው ምንም አይነት ወንጀል ቢፈጠር ይገኛል። ከፍርዱ ጋር የሚካሰው ይካሳል፣ ቅጣት የሚያገኘውም ቅጣት ያገኛል ማለት ነው። በዚህ በእንትኑ ማለት ነው እና በወማኖ ላይ ማለት ነው።
በወማኖ ላይ
እና ለምሳሌ አሁን አንድ ሰው ያንን ሰው ሕይወት ቢያጠፋ ምን አይነት ፍርድ ይሰጠዋል የሚለውን በተወሰነ መልኩ እንመልከተው፣ በዚህ በወማኖ ስርዓት ላይ ማለት ነው። መጀመሪያ የሚደረገው ወይም ሽማግሌዎቹ የሚያደርጉት ያ የገደለው ሰው ሀገር ለቆ እንዲወጣ ወይንም ከዛ አካባቢ እንዲሰደድ ይደረጋል ማለት ነው። ከዛ ከአመታት በኋላ ተመልሶ ይመጣና ሽምግልና እንዲካሄድለት ያደርጋል ማለት ነው። ሽምግልና ሲካሄድ የሚደረገው ያው በተባለው
የቅጣቱ አካል ነው። አገር ለቆ እንዲሄድ ማለት የቅጣቱ አካል ነው። Okay።
ምክንያቱም ለምንድን ነው ለቆ እንዲካሄድ የተፈለገው? ደም አይደርቅም ተብሎ ይታሰባል። ወዲያው እንትን ሲል አሁን ወደ ሽምግልና ልጠይቅ ብትል ደም አይደርቅም እንትን ይባላል ተብሎ ስለሚታሰብ አዎ፣ ለዛ ነው።
በማህበረሰቡ።
እና ከአመታት በኋላ ተመልሶ ይመጣና ሽማግሌዎቹን ያሰባስብና ለተበዳይ ወይንም ለተገደለበት ሰው ለሟች ቤተሰብ ሄዶ ሽምግልና ያቀርባል ማለት ነው። በዚህ በሽምግልናው ጊዜ የሚሳተፉት የሃይማኖት አባቶች አሉ፣ ካህናት፣ ዲያቆናት ይሳተፋሉ እዚህ ሽምግልናው ላይ። እንዲሁም በእሱ የመረጣቸው የታወቁ ሽማግሌዎች ይሳተፋሉ። ልጃገረዶች፣ ጎረምሶች ይሄዳሉ ማለት ነው ወደ ሽምግልናው። እና የቤተ ክርስቲያን ቃጭል አለ አይደል? እሱ ተይዞ ነው የሚካሄደው ወደዛ እንትን ሲሄድ በቃጭሉ ይለመናሉ ማለት ነው። እና በአንዴ እሺ አይሉም የሟች ቤተሰቦችም ማለት ነው። በተከታታይ ለ7 ጊዜ ወይ ለ8 ጊዜ ወይ ለዘጠነኛ ጊዜ ከተጠየቀ በኋላ ነው ምንድን ነው የፈለጋችሁት ብለው ምላሽ ራሱ የሚሰጡት ማለት ነው የሟች ቤተሰቦች። ከዛ ምላሽ ከሰጡ በኋላ እንደ አዲስ ይታያል ማለት ነው። ምንድን ነው፣ ማነው ተበዳይ ምናምን የሚለው ነገር ይታያል ማለት ነው። ከዛ ይቀመጣሉ በስነ ስርዓት፣ ሽምግልና ይካሄዳል። ወንጀሉ ድንገተኛ ነው፣ ሳይታሰብ የተፈጠረ ነው ወይስ ሆን ተብሎ የተደረገው ነው የሚባለው ነገር ሙሉ ይለይና ከታወቀ ወዲህ ካሳ እንዲክስ ይደረጋል። በካሳው ላይ የመጀመሪያው እንዲክስ የሚደረገው ነገር ምንድን ነው? በለቅሶ በሀዘኑ ጊዜ ያወጡት ወጪ አለ አይደል? ያ ወጪ ምን ያህል ነው ተብለው ይጠየቁና ያን እንዲከፍል ይደረጋል። ከእንደገና ደግሞ በወንጀል መጠኑ ወንጀሉ የፈጸመው እንዳልኩ ቅድም ድንገተኛ ነው፣ ሳይታሰብ ነው ምናምን፣ አውቆ ነው፣ በቂም በቀል ተነስቶ ነው ምናምን የሚባለው ነገር ከተጣራ በኋላ ራሳቸው ሽማግሌዎቹ ደግሞ ይሄን ያህል ይክፈል ተብሎ ያስወስኑበታል ማለት ነው። እንዲሁም ደግሞ ለቤተሰቦቹ ልብስ፣ ለሟች ቤተሰቦች ማለት ነው፣ ልብስ ለእናት ካለች እናት፣ ምናልባት አሁን ልጅ ከሆነ የሞተው ለአባትና ለእናት ልብስ እንዲያለብስ ይደረጋል ማለት ነው። እንትን በሁለቱም ቤት ውስጥ ነው ስርዓቱ፣ የእርቅ ስርዓቱ የሚካሄደው፣ በሟችም በበዳይና በተበዳይ ቤት ማለት ነው የሚካሄደው ስርዓቱ እንደዛ ነው። መጨረሻ ላይ ጥቁር ፍየል ይታረዳል። ውሳኔ ሁሉ ከውሳኔ ከተወሰነ በኋላ ከዛ ያ የጥቁር ፍየል ከታረደ በኋላ አንጀቱ፣ የፍየሉ አንጀት ከሁለቱም ወገን ይይዙና ይበጥሱታል። ለምንድን ነው የሚበጠሰው ማለት ነው? እኔ በጣም ነው የገረመኝ። ከአሁን ወዲህ ይሄንን ነገር ባነሳ አሁን ለምሳሌ ብበቀል ምናምን የኔ አንጀት እንዲበጠስ እንደማለት ነው። እና ያኛው
ጥቁር ፍየል መሆኑስ ምንድን ነው?
እሱን አላወኩም። የሚገርም ነገር ምልክቱ ግን አንጀቷ ዋናው እንትኑ ይሄ አዎ፣ አንጀቱን ለሁለት ይዘው ይበጥሳሉ።
አንጀቱ ነው።
ከአሁን ወዲህ እንደዚህ አይነት ቂም በቀል ባነሳ የኔም አንጀት ልክ እንደዚህ እንደ ፍየሉ አንጀት ይበጠስ አይነት ትርጉም ነው ያለውና እነዚህ ደረጃዎች አሉት። የመጨረሻው የጎርደና ሴራ የሚባለው ነው። ይሄ እንዳልኩ ይሄ ደግሞ በጣም ትልቁ ነው። ምናልባት በብሔር ብሔረሰቦች መካከል ምናምን የሚፈጠር ችግር ካለ እሱን ማብረጃ ወይንም ማስወገጃ ነው። በዚህ ነው የሚታየው፣ በጎርደና ሴራ ነው የሚታየው ማለት ነው። እና ይሄ እንግዲህ ይሄ ስርዓት ማለት ነው ቀላል አይደለም ለማህበረሰቡም ሆነ።
እስኪ ምናልባት ወደ ጎርደና ሴራ ከመግባታችን በፊት አንዳንድ ነገር ልበል እኔ ስለ አካባቢው ማለት ነው። የሚገርምሽ የክስታኔ ጉራጌ ማህበረሰብ በጣም የሚገርም፣ አሁን አንቺም አሁን ወደ ጎርደና ሴራ እየገባሽ ነው፣ በሰፊው ታነሸዋለሽ። በአጋጣሚ እኔ ከዚህ እስኪ ከቱሪዝሙ አንጻር ልየው ባህላቸውን፣ የአኗኗር ስርዓታቸውን፣ ጂኦግራፊያቸው፣ መልክዓ ምድራቸውን፣ መልክዓ እንግዲህ አሁን አሁን ላይ ያው አንዱ ነገር ከአንዱ ነገር እየተደባለቀ ይሄ demography ው የቱ ጋ ነው የሚጀምረው፣ የቱ ጋ ነው፣ የት አካባቢ ነው typically የሰፈሩት፣ አሰፋፈራቸው፣ አኗኗራቸው እንዲህ ነው ለማለት ይከብዳል። ምክንያቱም አዲስ አበባን ዳለቲን እንደወጣሽ የተወሰኑ ወደ ጎን ገጠር የገበሬ ማህበራቶችን ገባ እንዳልሽ የክስታኔ የጉራጌ ማህበረሰብ ታገኛለሽ። ከዛ ጀምሮ ምናልባት የዘቢደር ተራሮች ድረስ የሚሄድ አሰፋፈር አለው። አሰፋፈሩ ልክ ተራራማና ቆላማና ደጋማ አይነት አሰፋፈር አለው። ብቸኛውም ማህበረሰብ ነው ይመስለኛል በዚህ በእምነታቸው ማንነታቸው ወይም ብሔራቸው ነገዳቸውን የሰየሙ።
አዎ አዎ ክርስቲያን።
ክስታኔ ማለት እንግዲህ የግዕዝ ቃል ነው። ክርስቲያን ወይም የክርስቶስ ተከታይ እንደማለት ነው።
አዎ
የአኗኗር ስርዓታቸው ቤታቸውን ምናልባት ካየሽው ቆርቆሮውንም ሳሩንም ሆነ የሚሰሩት በቤተ ክርስቲያን style ነው።
አዎ
እንዲያውም አንድ ሁለት ቦታ ገጥሞኛል። የዚህ ቤተ ክርስቲያን ላይ የሚሰቀሉ ሻኩራዎች ይገጥማሉ ቤተ ክርስቲያናቸው ላይ። እነሱ የተለያየ ትርጉም ይሰጡታል።
በመኖሪያ ቤታቸው ላይ።
አዎ፣ ቀደም ብለሽም እንደጠቀስሽው የእርቅ ስነ ስርዓታቸው ራሱ ቃጭል ይዘው
አዎ አዎ አዎ
ከእምነታቸውና የአኗኗር ስርዓታቸው በጣም የተሳሰረ ነው።
የተሳሰረ።
ለምሳሌ እዛው ደግሞ ትንሽ ወረድ ብለሽ ወደ ስልጤ አካባቢ የምታገኘው፣ አሁን ደግሞ ወደ ሀረር ስንሄድ እምነታቸውና የአኗኗር ስርዓታቸው ትውፊታቸው የሰጣቸው ከእምነታቸው የተቀዳ ነው። እና ወደ ሶዶ ክስታኔ ማህበረሰብን ስንሄድ የአኗኗር ስርዓታቸው ይሄ political cultural system ኣቸውም ራሱ አሁን ይሄ ኦማኑም ጎርደናም የምንለው ከቤተ ክርስቲያናዊ ስርዓት የተቀዳ ወይም ደግሞ ከእምነታቸው የተቀዳ ነው።
አዎ አዎ ልክ ነው።
እና እጅግ በጣም የሚያምር ያኗኗር ስርዓት በተለይ የደጋው የጉራጌው ክፍል ወይም የሶዶ ክስታኔው ክፍል በጣም የሚያምር፣ ልክ ደግሞ ያለ ተፈጥሮን የገሩበት መንገድ ያለውን environment መሰረት አድርገው ነው። የአየር ሁኔታቸው፣ የአኗኗር ስርዓታቸው ያህንን መሰረት ያደረገ ነው። እና እጅግ በጣም የሚያምር ውብ የሆነ አካባቢ ላይ ውብ የሆነ አኗኗር የሚኖሩ ህዝቦች ናቸው። በ1130 አካባቢ ወይም በ12ኛው ክፍለ ዘመን ላይ ከጉራ አካባቢ እንደመጡ ይነገራል፣ ታሪክ ይነግራል።
አዎ
አሁን የ800 ዓመት ስርዓት ነው ብለሽኛል እና አዎ፣ እና ምናልባት ይህንን ስርዓት ካደራጁ ወይም ይህንን ስርዓት አገልግሎት ላይ ዋለ ካለን ከመጡ ከ100 ዓመት በኋላ እንደዚህ አይነት የባህል የ political ስርዓት መሰረት አድርገው መኖር ጀምረዋል የሚለውን እይታ ወይም ደግሞ ምንድን ነው ፍንጭ ይሰጠናል ማለት ነው።
አዎ ይህ ስርዓቱ። አዎ አዎ
እና ይህን ያክል ካልኩ እስኪ ወደ ጎርድና ሴራ ደግሞ ገብተን ሰፋ ያለውን የ political ስነ ምህዳራቸውን እኒ
አዎ እንዳልኩ ነው። ስርዓቱ በዚህ መልኩ ነው የሚሄደው። ግን ይሄንን ስንመለከት ትልቅ ፋይዳ ነው ያለው። እንዲህ በቀላሉ የምናየው ነገር አይደለም። እርስ በርስን ከማስተሳሰር አንጻር እርስ በርሳቸው እንዲረዳዱ ያደርጋል። ተረዳድተው እንዲኖሩ ያደርጋል። እንዲሁም የዘመናዊ ፍርድንም ጫና ያቃልላል ብዬ አስባለሁ።
ነው። በጣም አዎ
ይሄ እንትን ማለት ነው። ከእንደገና ራሳቸውንም ይጠቅማቸዋል ይሄ ስርዓት ማለት ነው። ለምሳሌ አንዳንዴ እዚህ መተህም ፍርድ ላግኝ ብትል ቋንቋም ሊቸግር ይችላል፣ ወጪውም ላታገኝ ትችላል።
አዎ አዎ
እና ለእነሱ ለማህበረሰቡም ጠቃሚ ነው። ወደዚህ ስትመጣም የፍርድ ቤት ካለው መጨናነቅ አንጻርም ይቀላል።
በጣም
እንዲሁም ህብረተሰቡ ማለት ነው ከወንጀል እንዲርቅ ያደርገዋል።
ያ
የሚገርም ነገር ይሄ ነገር ከአካባቢው መገለልን ሂድ መባልን ስለማይፈልግ እርስ በርሱ ከወንጀል ርቆ እንዲኖርም ያደርገዋል ማለት ነው። እና በጣም ጥቅም ነው፣ ጥቅም ያለው ነገር ነው። ፋይዳው ከፍተኛ ነው። ምናልባት ይሄ ነገር አዎ
ከለላም ይሰጥሻል። ለምሳሌ ፍርድ ቤት ፍርዱን በይኖ ብቻ ያሰናብትሻል።
አዎ አዎ
አሁን ፊት ጊዜ አንስተሸዋል። ጥቁር ፍየል አርዶ አንጀቱን ይበጥሳሉ።
አዎ ላለመመለስ።
ከዛም በኋላ ወደዛ ነገር የተመለሰም ከለላ ይሰጠዋል።
አዎ
የአካባቢው ማህበረሰብ ሽማግሌው ከለላ ይሰጠዋል።
አዎ
Already በአካባቢው ትላልቅ ሰዎች ፊት ላይ ምን ይባላሉ? ምን ፍርድ ቤት ግን ፍርድ ቤት ነው።
አዎ
የተወሰነ ከተማ አካባቢ ተወስኖበት ወይም ተወስኖለት መጥቷል። ምንም ነገር ቢያደርግ በዛው መንገድ ይቀጥላል። እዚህ ግን ሰፊ ሸንጎ ተሰብስበዋል።
አዎ
ሽማግሌዎች አሉ።
ኧረ አዎ
ያህ ምንድን ነው? የህግ ጥላ እንደማለት ነው።
አዎ አዎ
በዛ ሽማግሌዎች ፊት ያንን ውሳኔ ተደረገ ማለት የህግ ጥላ ወይም የህግ ከለላ እንደማግኘት ነው።
ልክ ነው።
እና እንዳልሽው ነው።
አዎ እንትን ነው ጥቅሙ ከፍ ያለ ነው።
አዎ
ሌላ ምናልባት ከዚህ ጋር ተያይዞ ስለ ኬርታ የሚባል ባህልም አለና ወደ ክስታኔ ስንሄድ ስለ ኬርታ የተወሰነ ነገር እንበል፣ በዚሁ ተያያዥነት ስላላቸው ማለት ነው።
መልካም መልካም።
ያው ኬርታ ከክስታኔ ቤተ ጉራጌ የባህል እሴቶች መካከል እንዳልኩ አንዱ ነው። ኬርታ በደረቅ ትርጉሙ የሁሉም ፍጥረት በሙሉ ደህንነት ማለት ነው። ኬርታ የሚለውን ቃሉን ስንመለከተው ኬር ማለት በክስታንያ ቃል የተወሰደ ሲሆን እንትን ነው፣ ሰላም እንደማለት ነው። ኬርታ ማለት ነው።
ኬርታ በክስታኔ ጉራጌ በተለያዩ ቦታዎች የሚሰጠው ባህላዊ የሰላም መድረክም እንደማለት ነው ማለት ነው። ኬርታ ከስሙ ጀምሮ ስለ ሰላም የሚሰብክ የተለየ ባህላዊ የእርቅ ሰላም ማውረጃና በማህበረሰቡ በጎሳና በቤተሰብ የታሰሩ ለቀድሞ በደሎች ይቅርታ የሚጠየቅበት፣ የሚመጣውንም ዘመን ሰላም የሚመኝበት መድረክ ነው ይሄ ኬርታ የምንለው ነገር ማለት ነው። ኬርታ ውስጥ ፍቅር አለ፣ ይቅርታ አለ፣ ትብብር አለ፣ ሰላም የመሳሰሉ ነገሮች በዚህ በኬርታ ውስጥ ይገኛሉ ማለት ነው። የክስታኔ ቤተ ጉራጌ ኬርታ እርቅ ሰላም ማውረጃ፣ ደም ማድረቂያ፣ ተደብቆ የቆየ ደባ ወይንም ክፉ ስራም እንዲወጣ ይደረጋል በዚህ ስርዓት ላይ ማለት ነው። በሀገር ላይም ችግር ሲደርስ ይሄ የኬርታ ስርዓት ይካሄዳል። ችግር ከመድረሱም በፊት አስቀድሞ ይሄ የኬርታ ስርዓት ይከናወናል ማለት ነው። በኬርታ ስርዓት ሲካሄድ በተለያዩ መልኩ ሊከናወን ይችላል። ለምሳሌ በመላው በክስታኔ ማህበረሰብ ሊካሄድ ይችላል፣ በጎሳ ሊካሄድ ይችላል፣ በቤተሰብ ደረጃ እንዲሁም በግለሰብ ደረጃም ይካሄዳል ይሄ ስርዓት ማለት ነው። ኬርታ ከክስታኔ ማህበረሰብ ጋር ሲካሄድ ስርዓቱ ከፍ ያለ ነው፣ እንዲህ በቀላሉ አይደለም። ለ2 ቀን ነው የሚካሄደው። ሲካሄድ የዋዜማው ፕሮግራም የሚጀምረው ጀንበር ከጠለቀች በኋላ ነው። በዚህ ስርዓት ላይ የሚሳተፉት ህጻናት፣ አዋቂዎች፣ የተመረጡ የሀገር ሽማግሌዎች በተገኙበት ነው ስርዓቱ የሚከናወነው ማለት ነው። ኬርታ ከሃይማኖት፣ ከመንግስት ጣልቃ ገብነት ነጻ የሆነ ነው። ሁሉም የዛ ማህበረሰብ የሚሳተፍበት ነው ማለት ነው። እንዲሁም ለሶዶ ክስታኔ ለረጅም ዘመናት የኬርታን ስርዓት እርቀ ሰላም ማውረጃ አድርጎም ሲጠብቀው የኖረ ነገር ነው። የኬርታ ስርዓት ሲካሄድ ማለት ነው የሚዘጋጁ ነገሮች አሉ። እንዳልኩ ቂቤ፣ ማር፣ ሻሜታ የመሳሰሉ ነገሮች ይሄ የኬርታው ስርዓት ሲካሄድ ይዘጋጃሉ። እነዚህ የሚዘጋጁበት የየራሳቸው ምክንያቶች አሏቸው።
ክትፎ አይዘጋጅም ወይስ ዘለሽው ነው?
የእንትኑ ስርዓት ላይ የለም። የኬርታው ስርዓት ክትፎ አልቀርበ
እሺ፣ ያው ክትፎ አለመጥቀስ ከባድ
ከባድ ነው። እዛ አካባቢ ሄደህ እሱን አለመጥቀስ ከባድ ነው በእርግጥ። እና እነዚህ እንዳልኩ ቅቤ፣ ማር፣ ሻሜታ፣ እርጥብ ሳር የመሳሰሉ ይዘጋጃሉ። እነዚህ ግን የሚዘጋጁበት የየራሳቸው ምክንያቶች አሏቸው ማለት ነው። ማር ለምንድን ነው የሚዘጋጀው የሚለውን ስንመለከት ማር እንደምናውቀው ጣፋጭ ነው እና በሰው ልጅ መካከል የሚፈጠረው ጸብ ከሰዎች አፍ በሚወጣ ክፉ ቃል ነው ተብሎ ይታሰባል። እና ማር ሲልስ ያ ክፉ ቃል እንዳይወጣ፣ ካፉ መጥፎ ነገር፣ ሰውን የሚያስቀይም ነገር እንዳይወጣ ተደርጎ በማሰብ ነው ማር የሚዘጋጀው ማለት ነው። ሌላው ቅቤ ነው። ቅቤ ደግሞ ያርሳል ተብሎ ይታሰባል እና ለዛ ነው። ሌላው ሻሜታ ነው። ሻሜታ ሲዘጋጅ በውስጡ ብቅል አለው። የሻሜታ አዘገጃጀቱ ማለት ነው። ከውስጡ አንዱ ብቅል ነው ያለው ከሻሜታ ውስጥ ማለት ነው። እና ልክ ይሄ ኬርታ ላይም ዘሮች እንዲበቅሉ ታስቦ ነው ይሄ ሻሜታ የሚዘጋጀው ማለት ነው። ይህ የኬርታ ስርዓት ሲካሄድ በተመረጡና እንዳልኩ በተከበሩ ሽማግሌዎች ነው የሚካሄደው። ኬርታ በክስታኔ ጉራጌ ማህበረሰብ ዘንድ ትልቅ ማህበራዊ ፋይዳ አለው። የአካባቢን ሰላም ያረጋግጣል፣ አባታዊ ምክር ይገኝበታል። እንዲሁም ወጣቱ ትውልድን ከማነጻጸር ትልቅ ጥቅም አለው። በኬርታ የተኳረፈ ይታረቃል፣ የተጣላ ይቅር ለእግዜር ይባባላል። በኬርታ የነደደ ሁሉ ይበርዳል ይባላል እና በጣም ትልቅ ስርዓት ነው። እኛ ባጭሩ ነካ አረግ ነው እንጂ እንዲቀላል አይደለም። ያው ለእኛ አሁን ላለንበት ሁኔታ ምን ኬርታ የሚባለው ነገር ያስፈልጋል ብዬ ነው።
ሁሉም በነገራችን ላይ በሁሉም አካባቢ እንደዚህ የባህል የፖለቲካ ስርዓቶች አሉና እነዚህ የባህል የፖለቲካ ስርዓቶች ማህበረሰብን ከማነጽ አንጻር እጅግ ዘርፈ ብዙ ጥቅም አላቸው። እንዳልኩሽ ከዚህ ውስጥም አንዱ ኬርታ ነው። አሁን አንቺም ስጠቅሺው እንደሰማሁት ኬርታ ሲደረግ ብዙ ሰዎች ይገኛሉ። የተለያዩ የእድሜ ክፍል ለምሳሌ ልጅ፣ ህጻናቶች፣ ጎልማሶች፣ እንደዚሁ ሽማግሌዎች። ፕሮግራሙ መርሃ ግብሩ የሚከወነው በሽማግሌዎች ቢሆንም እነዛ ሽማግሌዎች በሚከውኑበት ሰዓት ትውልድ ያንን ነገር መማር ስላለበት የተለያዩ እድሜ ክልል ውስጥ ወይም ክፍል ውስጥ ያሉ ማህበረሰብ ወይም ደግሞ ሰዎች እዛ ጋር መገኘታቸው ባህላትን ወይም ደግሞ እንደዚህ የባህል ስነ ስርዓቶችን እንዳይጠፉ እንዳይቀጭጩ ያደርጋቸዋልና
ከትውልድ ወደ ትውልድ ለማሸጋገር ሚናቸው ከፍ ያለ ነው።
ስርዓቱ ከስርዓትም በተጨማሪ ትምህርትም የሚቀስሙበት ሁነት አርጌ ወስደዋለሁ እና እጅግ የሚያምር ነው። እንግዲህ ኬርታ ጋር ያለውን ነገር ጨርሰናል።
ፕሮግራማችንን በዚሁ ልናጠቃልል ነው ማለት ነው።
አዎ፣ እንግዲህ ኬር ከተባለ በኋላ እንዲያውም ምንም ነገር አሁን በቃ ማጠናቀቂያ ነው።
ምንም፣ ማጠናቀቂያ
በቃ አሳርገናል ይባላል አይደል? ማሳረጊያ።
ማሳረጊያ።
እንግዲህ እስኪ የተወሰነ ደግሞ አንዳንድ ነገሮችን ከዚሁ ጋር ኬሪዮን መጨረሻ እንላለን። አላሳረግንም። በነገራችን ላይ ይሄ ወደ በዚሁ በደቡብ መስመር ስንወጣ የስልጤ ማህበረሰብ፣ ከዛም በኋላ ወደዚህ ደግሞ የጉራጌን ማህበረሰብ እናያለን። እና ፊ ጊዜ ከሰነድሽልን ነገር ላይ ይህ በተለይ ኬርታ ላይ፣ ኦማኖ ትልልቅ ህዝባዊ በዓላቶች ላይ የማይገኝ ወይም ደግሞ እንደዚህ ተጠርቶ የማይገኝ ካለ የዛ ማህበረሰብ አባል እንዳልሆነ ይቆጠራል ብለሽ ነበርና በነገራችን ላይ ተመሳሳይ ነገር አለ። ለምሳሌ ወደ ስልጤ አካባቢ አረፋን በጣም ያከብራሉ እና አረፋ አዲስ አበባ ብዙ የስልጤ ማህበረሰብ አለ እና ወደዛ ይሄዳሉ፣ ወደ አገር ቤት ይመለሱና አረፋን በጣም ያከብራሉ። እና ለአረፋ ያልመጣ ሰው በቃ ይረሳል አይነት ነገር ነው። እና እንደዛው በተመሳሳይ ደግሞ ወደ ጉራጌ ማህበረሰብ መስቀልን ከቀረሽ ወይም ደግሞ ካልመጣሽ በተለያየ አጋጣሚ ልትቀሪ ትችያለሽ። አሁን ላይ ያው ስልክ ምንም አለ፣ በዛ ታሳውቂያለሽ። ግን በጣም አለመምጣት በጣም ከባድ ነው። እንደ መጥፎ እንትን ነው የሚያዩት። ምን ሆኖ ነው፣ ምን ደርሶበት ነው ነው የሚባለው እና በጣም ነው ከበዓልም በላይ መሰባሰቢያቸው እና ትውፊቱም እጅግ ከሌላው አካባቢ ትንሽ ለየት ይላል።
በጣም ነው የሚጨናነቁት።
ከ13 ወይም ከ12 ዋዜማ ጀምሮ እስከ 16 መስቀል እዛ በጣም ይከበራል እና ይሄም ከቱሪስት መዳረሻ አንጻር እጅግ በጣም ሊሰራበት ይገባል። ሌላው ምናልባት ለአዲስ አበባ ቅርብ መሆኑ ምናልባት መዲናችንም አዲስ አበባም ልትጠቀምበት የሚገባ ነገር ነው። በነገራችን ላይ የሚመለከታቸው አካላቶች በዚሁ አጋጣሚ በቅርቡ ወደ እዛ አካባቢ ነበርኩና እዛም ባልሆን በዛ በኩል አልፌ ያለው አርባ ምንጭ አንድ ፕሮግራም ነበረኝና ብዙ የቱሪስት መዳረሻዎች አሉ። አሁን ላይ የክስታኔ ጉራጌ የ community village ኦችን ይጎበኛሉ። እዛ ብዙ ቱሪስት እንቅስቃሴ ጥሩ እየሆነ ነው። ግን መንገዱ እጅግ በጣም በመንገዱ የተነሳ ጥያ ትክል ድንጋይን ራሱ ከ itinerary ውስጥ ብዙ tour company ዎች እያስወጡት ነው እና በጣም እጅግ የሚያስደነግጥና የሚያሳፍርም ነገር ነው። እና መንግስት ለዛ መንገድ ወይም ለዛ አካባቢ ትኩረት ሰጥቶ ቢሰራበት መልካም ነው። አንደኛ የንግዱ ማህበረሰብ የሚገኝበት ቦታ ነው። ለአዲስ አበባ ቅርብ ከመሆኑ የተነሳ በየቀኑ መርካቶ መጥቶ ሸምቶ የሚመለስ ማህበረሰብ ያለበት አካባቢ ነው። ሁለተኛ ቀደም ብለንም ለመጥቀስ ሞክረነዋል። የመልካ ቁንጥሬ፣ የአዳዲ ማርያም፣ የጥያ ትክል ድንጋይ ታላቁ ገዳም፣ የአቡነ ገብረ መንፈስ ቅዱስ ገዳም የሚገኝበት ነው። ወደ ታች ደግሞ ስንሄድ የዘቢደር ሰንሰለታማ ተራሮችና የሀሪ ሸይጣን ሐይቅ የሚገኝበት ነው። መንገዱ ደግሞ በጣም ብዙ ብዙ መዳረሻዎች የሚወስደን ነው። እንደነገርኩሽ ቡታጀራ ከደረስን በኋላ ወደ ምናልባት ጅማ ወልቂጤ መስመር መሄድ ብንፈልግ፣ ወደ ዝዋይ መሄድ ብንፈልግ፣ አላባ፣ አርባ ምንጭ ድረስ፣ ወደ ደቡብ እስከ መጨረሻ እስከ ደቡብ ኦሞ ድረስ የሚወስደን መንገድ ነውና በጣም የሚያሳፍር አይነት ነገር ነው አሁን ላይ እየተደረገ ያለውና የሚመለከተው መንግስት ለዛ ትኩረት እንዲሰጠው በዚሁ አጋጣሚ ለማሳሰብ እንወዳለን። እንግዲህ ይህንን ካልን ምናልባት በሰፊው ደግሞ አሁን ምንድነው አመቱ በጣም እየሮጠ ነው፣ በጣም እየሮጠ ነው። መስቀልን በሰፊው ፕሮግራም ሰርተንበት አዘጋጅተንበት አሁን ላይ ያየነው ደግሞ በእያንዳንዱ በነጠላ በዓላት አሁን ጠቅለል ያለውን ነገር ነው። መስቀልን ምን ይመስላል፣ አዳብናን ምን ይመስላል፣ ልክ እንደዚሁ ሌሎችም ላይም እንደዚሁ እንትን እንደምንለው ይህንንም ይዘንላችሁ እንመጣለን። ክቡራትና ክቡራን አድማጮቻችን ይህንን ይመስል ነበር ቆይታው። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ እንዲሁም ሰብለ አብረናችሁ ቆየን። እስከ ሳምንት። መልካም።